እንደ ቤተ ክርስቲያን ቅዱስ የአምልኮ ስፍራ የለም በማለት እኛ ክርስቲያኖች እንመጻደቃለን። እንደ ቤተ ክርስቲያን አጸደ ቅዱስ መለኮታዊ ስፍራ የለም በማለት በኩራት እንናገራለን። እኔ ግን እላችኋለሁ፣ መስጊድ ውስጥ የመግባትና የማየት እድሉን ካላገኛችሁ በቀር ቅዱስ የአምልኮ ስፍራ ምን ማለት እንደሆነ አትረዱም። በቤተ ክርስቲያን ውስጥ የሚነገሩና የሚፈጸሙ በርካታ አልባሌ ነገሮች መኖራቸው ይታወቃል። እንዲህ ያሉ አልባሌ ነገሮችን መስጊድ ውስጥ ለመፈጸም ድፍረት ያለው አንድም ሰው በፍጹም አታገኙም። የአምልኮ ስርዓታችን በጉልበታችን እየተንበረከክን ደግሞም እየሰገድን ቤተ ክርስቲያን ለጸሎት ከመግባታችን በፊት የመታጠብ ግዴታ ቢኖርብን ኖሮ በርካታ ሰዎች እግራቸው ቤተ ክርስቲያን እንደማይረግጥ በእርግጠኝነት መናገር እችላለሁ። ምን አይነት ቤተ ክርስቲያን ነው? በእንዲህ ያለ ቅጣትና መንገላታት አልፈልግም። ጫማዬን ማውለቅ፣ እግሬን መታጠብ፣ ፊቴን መታጠብ፣ ይህ ሁሉ ስርዓትና ግዴታ ጥቅሙ ምንድን ነው? አይነት ሐሳብ ሙስሊሞች ግን ያለ አንዳች ቅሬታ የሚፈጽሙት ነው። ሙስሊሞች ስርዓቱን ፈጽመው ወደ መስጊድ የሚገቡበት መስጊዶች ውስጥ ገብተው ወንበር ላይ አይደለም የሚቀመጡት። መስጊዶች ውስጥ መቀመጫ የሚባል ነገር እንደሌለ ታውቃላችሁ? አዎ፣ የለም። ምዕመናኑ መሬት ላይ በተነጠፈ ምንጣፍ ላይ ነው የሚቀመጡት። አላሁ አክበር፣ አላሁ አክበር።
Allahu Akbar, Allahu Akbar.
ሃይማኖታዊ ትምህርት እየተሰጠ ከደረሳችሁ የነቢዩ መሐመድ ስም ሲጠቀስ ምዕመኑ በህብረት የሚሉት ነገር አላቸው። የነቢያቸውን ክብር ከልብ በመነጨ አክብሮትና ፍቅር በህብረት የሚገልጹበት መንገድ። ወደ መስጊዶች ሂዱና አምልኮ ከሙስሊሞች ተማሩ። ምናልባትም አእምሯችሁ የሞላውን መታበይና ኩራት ጠራርጋችሁ ለማውጣት ይጠቅማችሁ ይሆናል። ሙስሊሞች ለመጸለይ ወደ መስጊዶች በየቀኑ እንደሚሄዱ ታውቃላችሁ? በሳምንት አንድ ጊዜ እንዳይመስላችሁ፣ በየቀኑ አምስት ጊዜ።
The Muslim, every day they go to the mosque. Not once a week, oh. Every day. And they go how many times? Five times.
ሙስሊሞች ሲኦል ይገባሉ እያላችሁ በልበ ሙሉነት ስትናገሩ ሰማለሁ፣ አውቃለሁም። እኔ ግን እላችኋለሁ፣ የሲኦል ቅጣት ለራሳችሁ አልቅሱ። ስትሞቱ ፈጣሪ አምላክ ሲኦል የሚያስገባችሁ ሰዎች ትኖራላችሁ። ዳግም በሕይወት ተፈጥራችሁ የማስተካከል ዕድል እንደሌላችሁ እውነቱን ተረዱ። በመስጊዶች ጸሎትም ሶላትም ተሰብስበው የሚጸልዩትም ምዕመናን ብዙ ናቸው። በየዕለቱ ማለዳ ጠዋት ለጸሎት ወደ መስጊድ አምስት ወቅት ጸሎት አለ። በየዕለቱ ነጋዴዎች፣ ሀብታሞች፣ እናንተ ግን ከነድህነታችሁ የግንባታ ተቋራጭ ድርጅት ባለቤት የሆኑ ሀብታም ሙስሊሞች መኪናቸውን አቁመው መስጊድ ገብተው ከተራው ማህበረሰብ ክፍል አባላት ጎን ለጎን ቆመው በተመሳሳይ መልኩ ይሰግዳሉ። ሀብታሞቹም ቢሆኑ ከነጫማቸው ወደ መስጊድ የሚገቡ አይመስለኝም። እኛ የምንድነው በፈጣሪ ምሕረት መሆኑን መርሳት የለባችሁም።